የሚወደኝን ብቸኛ አባቴን አጣሁ። የሚወደኝን ብቸኛ ሰው አጣሁት። ከዛም ህይወቴ ትርጉም አልባ ሆነብኝ። አሁን የዩኒቨርሲቲ ሶስተኛ ዓመት ተማሪ ነኝ። ህይወቴ ትርጉም አልባ ሆኗል። ከዛ ስሜት ለመውጣት እፈልጋለሁ ግን አልቻልኩም። ምን ላድርግ? አግዙኝ። ምን ብታደርግ እቺ ልጅ ከዛ ስሜት ልትወጣ ትችላለች? አግዙኝ አለች። ስም የለውሞችን አግዟት።
ይሄ ርቆ መሄድ ምናምን ነገር ሳይሆን መሞት እና መልሳችሁ እንደማታገኙት ማወቅ አንድን ሰው ከቤተሰብ በላይ አባትን ለሰው በጣም ትልቅ ስብራት ነው። በጣም ይከብዳል። እንዲህ በቀላሉ የሚወጣ ነገር አይደለም።
ወደ እግዚአብሔር መመለስ አለባት። ልክ ነች። ግን ደግሞ ከእናንተ አንጻር እቺ ልጅ ምን አይነት step ኦችን ብታደርግ አሁን ካላችበት ስሜት ልትወጣ ትችላለች ብላችሁ ታስባላችሁ? እስቲ።
Step ኦቹ እኔ ብዬ የማስበው ለምሳሌ ወደ ፈጣሪ ቅረቢ፣ በቃ step ኡ ወደ ፈጣሪ መቅረብ ነው። ዕለት ተዕለት ወደ ፈጣሪ መቅረብ። ሲቀጥል ደግሞ ነፍስሽ ይሄ ምንድን ነው satisfy የምታደርገው አባትሽ ቢኖር ምን አይነት ሰው እንድትሆኝ ይመኝልሽ ነበረ?
ሰላም
ሰላም
ሰላም፣ እንዴት ናችሁ? እንግዲህ ስም የለውሞች ተመልሰን ከች ብለናል።
ወረሁብስ
ዛሬ በሌላ episode ነው።
ወይ
ሂት ባለፈው እነዛ ሰድበ
ወረሁብስ
እስቲ ዝም በል ልግባበት።
ወይ ወይ
ወዬ ወዬ እዩ።
እስቲ ልግባበት።
እዩ እዩ ወረሁብስ
ገገማ እኮ ነህ ገገማ።
ገገማ ማለት
በቃ ኧረ ልግባበት እስቲ ረፍ። ሰላም ስም የለውሞች እንዴት ናችሁ? እንግዲህ ዛሬም በሌላ episode፣ በሌላ የታሪክ episode መጥተናል፣ ተከስተናል። ዛሬ መልካም የሚባል ታሪክ ይዘን የመጣ ነው። አንድ ላንብብላችሁ፣ ተከተሉኝ።
ቡቅቅላ ልጅ
ሰላም ወደ በቃ ልግባ፣ ላንብበው፣ ዝም በል። ሰላም ስም የለውሞች እንዴት ናችሁ? ቀጥታ ወደ ታሪኬ ስወስዳችሁ አስተዳደጌ እንደ መደበኛው ተማሪ እንደ መደበኛ ልጅ ሆኜ ነው ያደግኩት። 10ኛ ክፍል ላይ ኮሮና መጣ። በኮሮና ምክንያት ቤት ተቀመጥን። ከዛ ከሆነ ጊዜ ላይ አባቴ በኮሮና በሽታ መታመሙን ሰማሁ። ሆስፒታል ወሰድነው። ከዛ ምንድነው? አዎ አባቴን በኮሮና አጣሁት። የምወደውን የሚወደኝን ብቸኛ አባቴን አጣሁ። የሚወደኝን ብቸኛ ሰው አጣሁት። ከዛም ህይወቴ ትርጉም አልባ ሆነብኝ። አሁን የዩኒቨርሲቲ ሶስተኛ ዓመት ተማሪ ነኝ። ህይወቴ ትርጉም አልባ ሆኗል። ከዛ ስሜት ለመውጣት እፈልጋለሁ ግን አልቻልኩም። ምን ላድርግ? አግዙኝ ይላል። አጠር መጠን ብላ ቆንጆ አጠር መጠን ብሎ የመጣ ታሪክ ነው። ጾታ አልተናገርም፣ ጾታ አልታወቀም፣ ጾታ አልታወቀም። ብቻ ግን ተወያዩት። ምን ያድርግ ይሄ ሰው ወይ እቺ ሰው ከወጣችበት ታሪክ ጭንቀት ውስጥ ነች።
ምንድን ነው አሁን ታዲያ መፍትሄ?
ህይወቴ አልሰማህም እንዴ?
እኮ ሞተ ታዲያ።
አባቷ ሞተባት። ከዛ ጊዜ ጀምሮ አታይም ወይ አባቱ ሞተበት። ሴት ይመስለኛል። በቃ
አይ እስኪ ለእነሱም clear ላይሆን ይችላል፣ ንገረኝ እስኪ አትሳቃ ታዲያ።
ይኸውልህ ምን ይላል? አባቴ ሞተብኝ፣ የምወደው ብቸኛ የሚወደኝ አባቴ ሞተብኝ ነው። ከዛ በኋላ ምንድነው ህይወቴ ትርጉም አልባ ሆነብኝ። አሁን የዩኒቨርሲቲ ሶስተኛ ዓመት ተማሪ ነኝ። ህይወቴ ትርጉም አልባ ነው። ከዛ ስሜት መውጣት እፈልጋለሁ አለች፣ ግን አልቻልኩም። ምን ላድርግ? አግዙኝ። ምን ብታደርግ እቺ ልጅ ከዛ ስሜት ልትወጣ ትችላለች? አግዙኝ አለች። ስም የለውሞችን አግዟት። ስም የለውሞችን እስቲ ንፉግ አትሁን።
እኔ መጀመሪያ በመጀመሪያ ልናገር የምፈልገው ምክር ከመጀመሪያችን አንጻር በመጀመሪያ እኔ ልናገር የምፈልገው አስተያየት ከመስጠታችን በፊት እኛ experience ኖሮን ምናምን አውቀን ምናምን ሳይሆን የምንናገረው እዚህ ጋር የተሰማንን ነው እና ከኛ የተሻለ ሰው እንዳለ እናውቃለን።
እሺ፣
ብዙ ነገር ያሳለፈ ሰው
ለዛ ነው comment ላይ ከኛ የተሻለ ሰው ስላለ ነው። ለዛ comment ላይ አስተያየታችሁን ጻፉልን የምንለው ከኛ የተሻለ ሰው audience ኣችን ከኛ የተሻለ ነው እና የእነሱ አስተያየት ይሻላል ብለን ነው።
በቃ የሚሰማችሁን comment ላይ ጻፉልን።
የእኛ ስራ የሚላክልንን የህይወት ታሪክ ለሰው ማቅረብና ትንሽ ካለችን ትንሽ እውቀት መወያየት ነው።
ማቅረብ
አሁን አታስቀይስ፣ ልጅቷ ምን ታድርግ?
ይቺን point ያዙ። እኔ የምለው ምንድነው እንደዚህ አይነት ነገር ይከብዳል ስልሽ ምን ስላችሁ ምን መሰለ የ family ነገር እንደ ቀልድ የሚታለፍ ነገር አይደለም።
ጮክ።
ስለ የሆነ ይሄ ርቆ መሄድ ምናምን ነገር ሳይሆን መሞት እና መልሳችሁ እንደማታገኙት ማወቅ አንድን ሰው ከቤተሰብ በላይ አባትን ለሰው በጣም ትልቅ ስብራት ነው። በጣም ይከብዳል። እንዲህ በቀላሉ የሚወጣ ነገር አይደለም። ግን እግዚአብሔር አለ። እንደዚህ አይነት ነገር ላይ ሰው ምናምን ሰውን እንትን ማለት አይችልም። በእንደዚህ አይነት ጉዳይ ሰውን ማዳን መጠገን ምናምን አይችልም እና እግዚአብሔር ስላለ እግዚአብሔር የሚያደርገውን ስለሚያውቅ እግዚአብሔር ያውቃል እና ወደ እግዚአብሔር ብትሄጂ እግዚአብሔር የተሰበረ ልብን ይጠግናል፣ ያጽናናል፣ የወደፊቱን ያውቃል። ስለዚህ እግዚአብሔር ተመለሽ ይላል።
እኔም የምለው ነገር
እኛም እንጸልይልሻለን።
ወንድ ትሁን ሴት እኮ አይታወቅም። እኔ ነኝ ወደ ሴት የቀየርኩት።
እንጸልይላለን፣
እንጸልይላችኋለን ብል
እንጸልይልሻ።
ብቻ አረላ የኔ ሀሳብ ምንድነው? እኔም ከዩ የተለየ ብዙ ሀሳብ የለኝም። የኔ ሀሳብ የሰው ልጅ አላፊ ነው፣ የማያልፍ የሚቆይ አምላክ ነው ያለን። ለዚህ ለህይወት ላይ ለሚጠፉም ምንም ችግርም ቢመጣ የሁሉ ነገር መልስ ፈጣሪ ነውና ወደ ፈጣሪ ብትመለሺ ባይ ነኝ። ያው ጠፍተሻል እያልኩኝ ሳይሆን ግን እንደዚህ አይነት ስሜት ውስጥ የሰው ልጅ ሲገባ ብትመለሺ እላለሁ። ሉሌ ሀሳብ አስተያየት ትሰጣለህ?
እኔም ከነሱ የተለየ ሀሳብ የለኝም። የፈሰሰ ውሃ አይታፈስም ይላሉ ሲተርቱ እና የሆነው ሁሉ በምክንያት ነው። እግዚአብሔር አይሳሳትም። እግዚአብሔር ሁሉን አዋቂ አምላክ ነው። እግዚአብሔር አይሳሳትም እና እግዚአብሔር የወደደውን አድርጓል። ግን በቃ ያለፈውን ረስታችሁ ወደፊት መሄድ መቀጠል አለባችሁ ባይ ነኝ እና እኔ የምለው እንደዚህ ነው።
እሺ፣ አሁን የሆነ ነገሩን የሁሉም መልስ እግዚአብሔር ነው፣ ልክ ነን። ግን ነገሩን የሆነ አለ አይደለ፣ አሁን ሰው ይናገራል። ለምሳሌ እንደዚህ እንደዚህ አድርግ ይላል፣ ግን አይናገሩም በስነ ስርዓት step ኡን፣ የሆነ ሰው ምን ቢያደርግ እንዲህ ሊያመጣ እንደሚችል ምናምን ነገር። እኛም አሁን እቺ ልጅ ወደ እግዚአብሔር ተመለሽ ብለን ተናግረናል። ወደ እግዚአብሔር መመለስ አለባት፣ ልክ ነች። ግን ደግሞ ከእናንተ አንጻር እቺ ልጅ ምን አይነት step ኦችን ብታደርግ አሁን ካላችበት ስሜት ልትወጣ ትችላለች ብላችሁ ታስባላችሁ? እስቲ ጀማሪው ጋር።
እኔ እንጃ፣ እኔ ይሄን መመለስ ከብዶኛል። እኔ በዚህ እንትን ውስጥ path ውስጥ እንትን አላልኩም፣ ግን አስቤ እንትን አላለም እና ይሄንን የኔን በእኔ በኩል እናንተ መልሱልኝ comment ላይ እባካችሁ፣ የኔን አስተያየት እናንተ መልሱልኝ። ይሄ ከበደኝ ትንሽ እና መልሱልኝ እናንተ።
እኔ የምለው ነገር ሰው ካለበት ከማንኛውም አይነት ችግር የሚወጣው በእግዚአብሔር ነው ብለናል። Step ኦቹ እኔ ብዬ የማስበው ለምሳሌ በሳምንት አንዴ ቤተክርስቲያን የምትሄጂ ከሆነ በሳምንት አራት አርጊው፣ መጽሐፍ ቅዱሶችን አንብቢ፣ ጸሎት አርጊ፣ ማድረግ ያለብሽን ወደ እግዚአብሔር የሚያስጠጉ ነገሮች ያሉብሽን step ኦች እንዳለ እነሱን ተከተይ፣ ወደ ፈጣሪ ቅረቢ።
ጸሎት።
በቃ step ኡ ወደ ፈጣሪ መቅረብ ነው። ዕለት ተዕለት ወደ ፈጣሪ መቅረብ ነው ብዬ ነው የማስበው። ከዛ ያለብሽን ችግር፣ ያለብሽን ይሄ stress፣ ያለብሽን depression ምናምን ምናምን እየቀነሰ ፈጣሪ እያስወገደ ወደምትፈልጊው አይነት ሰው እንትን ትያለሽ ብዬ አስባለሁ። ሲቀጥል ደግሞ ነፍስሽ ይሄ ምንድን ነው satisfy የምታደርገው አባትሽ ቢኖር ምን አይነት ሰው እንድትሆኝ ይመኝልሽ ነበረ ስልሽ የሚመኛትን አይነት ሰው ሆነሽ ጨርሺ። ያኔ ነፍስሽም ካለብሽ ነገርም ነጻ ትወጫለሽ ብዬ አስባለሁ። እኔ
እኔ ያው ከሉል ላይ መጨመር ነው። የእውነት ፈጣሪ ነው የሚያስቀድም፣ መቅደም ያለበት ፈጣሪ ነው ማስቀደም ያለብሽ ምናምን። ከዛ በዘለለ ደግሞ እኔ በምን አምናለሁ ይመሰላችሁ? የሰው ልጅ እንዲህ depression ውስጥ ምናምን የሚገባው ቤት ውስጥ ተቆልፎ ለብዙ ሰዓት ሲሆን ነው፣ ራሱን ከሰዎች ሲለይ ነው ብዬ አስባለሁኝ። እና ወጥተሽ ከሰዎች ጋር መገናኘት አለብሽ ምናምን፣ የምታስቢያቸው ነገሮችንም ከሰዎች ጋር connection መፍጠር አለብሽ። ጥሩ የሆኑ የሚሰሩ ሰዎች ጋር መገናኘት አለብሽ እላለሁኝ ለማለት ነው። እንግዲህ ጨረሳችሁ? ስም የለውም። እኛ ያልነውን ነገር ደግሞ የተሳሳትነው ሊኖር ይችላል፣ ልክ የሆነውም ሊኖር ይችላል። እናንተ መጨመር አለባችሁ፣ ይህን ረስታችኋል ልትሉን የምትችሉት ነገር አለና እነሱን comment አድርጉልን። እንደተለመደው ታሪካችሁ ማጋራት ከፈለጋችሁ ኢንስታግራም account ኣችን ከስር አለላችሁ description box ላይ። እኔ በጣም ነው የምወዳ እኔ ግን ለምን እንደሆነ አላውቅም፣ በጣም ነው የምወዳችሁ፣ በጣም እወዳችኋለሁ። Like, share, subscribe ምንድን ነው አፋፊ ነበር። Like, share, subscribe ማድረጋችሁን አትርሱ። ቻው።
Peace out.